ይቺ ላም ይሄ dermatophilosis የምንለው ወይም ደግሞ lumpy skin የምንለው በሽታ እንዴት እንዳደረጋት ታያላችሁ። አሁን ይሄ ሰሞኑን እየተደረገላት አዮዲን ቀብተ ነው ገለዋ በሙሉ ግን ታያላችሁ እንዴት እንደሆነ። ይሄ በጣም በጣም አደገኛ በሽታ ነው። በጣም ተላላፊ፣ በጣም ገዳይ ነው። ስለዚህ ሁልጊዜ በረታችን ውስጥ በምናረባበት ወቅት ከብቶች ከሚይዟቸው በጣም ተላላፊ ከሆኑ በሽታዎች፣ ብዙ ከብቶችን abortion እያመጣ ከሚገሉ በሽታዎች አንዱ ይሄ በሽታ ነውና lumpy skin በጣም በጣም አደገኛ ነው። ታያላችሁ እንዴት እንደቆሰለች ገላዋ በሙሉ፣ ፊቷ በሙሉ። እንደውም አሁን ተሽሏት እንጂ እግሯ አብጦ ነበር። ይሄ እግሯ anti-inflammatory dexamethasone ተጠቅመን ነው፣ Pen-Strep ተጠቅመን ነው። የመተንፈሻ ችግር ነበረባት። በጣም ታነክስ ነበር፣ ምግብ አትበላም። አሁን ደግሞ ግልብጥ ብሎ ይሄ ወጥቷል። ስለዚህ ምንድነው እያደረግን ያለ ነው? በተጨማሪ Pen-Strep ኡን ሰጥተናታል። ሌሎች long acting እንዳንጠቀም፣ እርጉዝ ናት የ3 ወር። ስለዚህ abortion ሊያመጣባት ይችላል። በሽታውም abortion ያመጣል። Plus ደግሞ እነዚህ 20% መድኃኒቶች በብዛት ተጽዕኖ አላቸው። ስለዚህ አሁንም የምንጠቀመው Pen-Strep ኡ ነው። Pen-Strep ኡ ግን አሁንም መቀጠል አለበት። ባለፈው ሰጥተናታል፣ 3 ቀን ጥሩ ለውጥ አላት። አሁንም ደግሞ ይህንን እየሰጠናት ነው ያለነው። በጣም በጣም ከባድ ተላላፊ ከምንላቸው በሽታዎች አንዱ ይሄ በሽታ ነውና በጣም በረታችን ውስጥ ልንጠነቀቅ ይገባል። ስለዚህ አሁን ምንድነው በብዛት ደግሞ የሚገርማችሁ ገላዋ በሙሉ ነው የወረራት እና አሁን ትንሽ የመብላት ምግቧ እንዴት ናት አሁን?
ምግብ አይ ምንም አትልም።
ከበፊቱ ትሻላለች? በፊት እንዴት ነበረች?
በፊት ምንም አትበላም ነበር።
አትበላ። ከሕክምና በኋላ ጥሩ ለውጥ አላት?
ጥሩ ለውጥ አለ።
አሁን ገለል አድርገናት ነው። እዛ ጋር በርካታ ላሞች አሉ። ከነሱ ጋር መነካካት የለበትም። በጣም ተላላፊ ነው። የምትታለብ ከሆነ በምናልብበት እቃ ለብቻ መሆን አለበት። የምናበላት ከሆነ የምናበላበት እቃ ለብቻ መሆን አለበት። እስቲ ጀርባዋ ላይ አድርግልን። ይኸው ጀርባዋ ታያላችሁ፣ በጣም ከባድ ነው። ይህ በሙሉ ገላዋ በሙሉ ድብልቅ ብሎ የወጣው። ስለዚህ እንደዚህ አይነት በሽታ ለመከላከል ሁልጊዜ ምን መስራት አለብን? ክትባት። ክትባት በጣም አስፈላጊ ነው። ጊዜውን ወቅቱን የጠበቀ ክትባት በጣም አስፈላጊ ነው። ስለዚህ ሁልጊዜ ሰዎችን ወደ ቤታችን ስናመጣ ልብሳቸውን ማጠብ አለብን። በተለይ አሁን አላቢዎች ስናመጣ ከተለያየ ቦታ ላይ ስለሚቆዩ የተለያየ በሽታ ይዘው ነው የሚመጡት። ወተት የሚረከቡ ሰዎች፣ በመኪና የሚሰበስቡ ሰዎች፣ በተለያየ የሚሰበስቡ ሰዎች እነሱም አንዱ የበሽታ አስተላላፊ ናቸው። አያችሁ inflammation ኑ ይሄ አንገቷ ላይ ያሉት lymph node ኦቿ በሙሉ ናቸው። አሁን ጥሩ ስለሆነች ነው እንደዚህ የምትንቀሳቀሰው። በፊት እንደዚህ አልነበረችም። አሁን እነዚህ በሙሉ ሊፈነዱ ነው። ስለዚህ አሁንም ክትትላችን ይቆያል እና በረት ላይ በጣም ጥንቃቄ ማድረግ አለብን። እዚህ ጋር እና ተመልከታት ግቷ እንዴት እንደደማች፣ ጡቷ ስሩላ እያችሁ እንዴት እንደሚደማ፣ ቁስሏ እንዴት እንደሚደማ። አሁን እየታለበች አይደለችም፣ ግን ይሄ በሽታው ያመጣው ተጽዕኖ ይሄን ሁላ ገላዋን በሙሉ እንደዚህ አድርጓታል። ተመልከቱት። ይሄ ደግሞ በዚህ በኩል ነው። ስለዚህ ሁልጊዜ አላቢዎች ስናስገባ ልብሳቸውን ማጠብ አለብን። ልብሳቸውን መቀየር አለብን። ቦቴያቸው መቀየር አለበት። ወተት የሚረከቡ ሰዎች በብዛት ሲመጡ መግባት የለባቸውም። መኖ የሚያመላልሱ መኪኖች በቦታው ላይ መግባት የለባቸውም። ለምን? ብዙ ቦታ ስለሚሄዱ በሽታ ይዘው ያስተላልፋሉ። አለበለዛ እቃቸው በደንብ መነከር አለበት። መነከሪያ አዘጋጅተን ወደ farm ሲገባ በመነከሪያ መሆን አለበት። ንጽህናውን የጠበቀ ሰው መሆን አለበት። እጁን ታጥቦ መሆን አለበት። አሁን ይሄ ልጅ ለምሳሌ እነዚህን ይንከባከባል። ይችን ከአከምን በኋላ አሁን እጁን ይታጠባል፣ እኔም እታጠባለሁ። በጣም ንጹህ መሆን መቻል አለብን። እንደምታዩት በጣም ይደማል፣ በጣም በጣም ይቀረፋል። እና ይህን ለእናንተ ለማስተላለፍ ፈልጌ ነው። ፕሮግራሜን ለምትከታተሉ በሙሉ እንደዚህ አይነት በሽታዎችን በክትባት ነው የምንከላከላቸው። ከታመሙ ደግሞ ጥሩ የሕክምና ክትትል ማድረግ አለብን። እዛ ጋር ላሉት ላሞች እንዳይተላለፍ ርቀታችንን በጣም መጠበቅ አለብን። አለበለዛ በጣም ተላላፊ ነው። የወተት ዕቃ፣ መብያ፣ መጠጫ፣ ንክኪ ሁሉ ማራቅ አለብን ልል ፈልጌ ነው። ፕሮግራሜን ለምትከታተሉ አመሰግናለሁ። የ lumpy skin LSD የምንለው በሽታ እዛችኛዋ ከብት ላይ ብቻ ነበር የነበረው ባለፈው እንደነገርኳችሁ። አሁን ደግሞ እዚች ላይ እንደዚህ ተከስቷል። ምንድን ነው ይሄ? አሁን በጣም ተላላፊ ነው። ስለዚህ ሁልጊዜ ስንጠቀም ምን መጠቀም አለብን? መድኃኒት short acting መድኃኒቶች ናቸው። እነዚህ long acting ኦች ብዙ ጊዜ ጉበት ላይ፣ ሳምባ ላይ፣ ኩላሊት ላይ የተለያዩ የጤና ችግሮች ያመጣሉ እና የዛችኛዋ ባለፈው እንደነገርኳችሁ በጣም እየዳነች ነው። ይቺ ደግሞ አሁን ችግሯ ምንድን ነው? ትንሽ ማነከስ አመጣ፣ እብጠት አለ። ይችኛዋ ላይ እብጠት አለ ብያችሁ የለ እግሯ ላይ። አሁን በጣም ጥሩ ናት። መድማቱም ትቷታል። እዚህ ገላዋ ላይ ያሉት እብጠቶች በሙሉ ጠፍተውላታል። ይኸው እንደምታዩት በጣም ጥሩ ለውጥ አላት። ምንድነው continuous የሰጠናት እነዚህ የሰጠናት አንቲባዮቲኮች ናቸው እንትን የሚሉት። ቁስሉ ሊድን አካባቢ እንደዚህ ማሳከክ ባህሪ አለው።
በጣም ነው ደስ ያለኝ በእውነት በመዳኗ። ሌላው ምንድነው፣ አሁንም ተላላፊ ስለሆነ ወደ ሌሎቹ እንዳይተላለፍ መጠንቀቅ አለብን። ክትባት በወቅቱ በሰዓቱ ማስከተብ አለብን። ለምንድነው ይሄ በጣም ተላላፊና ከብቶችን የሚገል፣ ከብቶችን የሚያሰቃይ፣ ውርጃን የሚያመጣ፣ የኢኮኖሚ ውድቀትን የሚያመጣ፣ እንዲሁም ደግሞ የምርትን መቀነስ የሚያመጣ ስለሆነ ያን ጥንቃቄ ማድረግ አለብን። ይችኛዋ ላይ ገና አሁን እየወጣ ነው፣ ሕክምናዋን ጀምራለች። ጊደር ናት። ስለዚህ ሕክምናዋን እንቀጥላለን። የምግብ ፍላጎቷም እንዳይል፣ እብጠቷ እንዲቀንስ ይህን ሁሉ ክትትል በደንብ እያደረግን ነው። በጣም ጥሩ ናት ያለችው። ይሄ አሁን ገና ሊፈነዳ ነው እንደምታዩት። ይሄ ገላዋ ምነካት አካባቢ በሙሉ ይሄ ይታያቸዋል። ይሄ ያበጠው እዚህ ጋር እነዚህ በሙሉ የሚታዩት በሙሉ ጉርብርብ ያሉት የእሱ ውጤት ናቸው። ስለዚህ ወደ ሌሎቹ ደግሞ እንደገና እንዳይተላለፍ መጠንቀቅ አለብን። ሌላው ምንድነው፣ ክትባት አሁን ስንሰጥ እነዚህ የታመሙት አይከተቡም፣ አንዴ ወጥቶባቸዋል። ስለዚህ እነሱ ክትባት አይወስዱም፣ ሕክምናውን ስለወሰዱ። ሌሎቹን ግን እንደዚሁ ክትባቱን እንሰጣቸዋለን። ለሁሉም ከብቶች በዚህ መልኩ ነው ክትባቱን በጊዜ በሰዓት በወቅቱ መስጠት ያለብን እና ከእንደዚህ ተላላፊ ይሄ lumpy skin ተላላፊ በሽታዎች፣ ለእንስሶች ጠንቅ ከሆኑ በሽታዎች በክትባት አማካኝነት እንስሶቻችንን በደንብ ልንጠብቃቸው ይገባል። የጤና ክትትል በደንብ ማድረግ መቻል አለብን። ይሄ በጣም አስፈላጊ ነው እና በዚህ መልኩ ክትትላችን ይሆናል። የዚች ግን በጣም ጥሩ ውጤት ነው ያላት። ይሄ መድማቱ፣ መቁሰሉ፣ መነፋነፍ፣ አፍንጫዋ ከፍተኛ ንፍጥ፣ ልግልግ፣ ለሃጭ ብዙ ነገሮች ነበሩ። አሁን በጣም ደህና ሆኖላታል። የዚችኛዋም እንደዚሁ። ስለዚህ ወደ እነዚህ እንዳይተላለፍ ጥንቃቄ ማድረግ አለብን፣ ማራራቅ አለብን። ከተቻለ ለብቻቸው ሌላ class፣ ሌላ class ግን ከሌለ ያለው አማራጭ እዚሁ ላይ ሆነው ክትትል ማድረግ ነው። እና ይሄ ያው ድንበር አለው የራሳቸው የቻለ፣ ከዚህ ወደዚህ ስለሆኑ እንዳይነካኩ። እቃ ማነካካት በጣም ከባድ ነው። አለባ በተለይ የሚታለቡ ከሆኑ እቃቸው መነካካት የለበትም። ለራሳቸው ብቻ ነው መጠቀም ያለባቸው። እና የመጀመሪያው ክትባት በጊዜ በሰዓት መስጠት በጣም ወሳኝ ነው። የፕሮግራም ተከታታዮች፣ ፕሮግራም እየተከታተላችሁ ስላላችሁ ሁላችሁንም አመሰግናለሁ። ኃይሉ ነኝ። በኃይሉ ቬትና እንስሳት ሕክምናና የያዝ ዩቱብ ቻናል ላይ የምታውቁኝ፣ በቲክቶክ ቻናል ላይ ደግሞ በኃይሉ ቬት ታገኙኛላችሁ። በዛ መሰረት እንቀጥላለን። ሁላችሁንም አመሰግናለሁ። ምን አለው? የቢራ ድፍድፍ አለው። የቢራ ድፍድፉ በጨው ይታሻል። ከዛ በኋላ እዚህ ጋር ምን አለ? የተመጠነ ይሄ ነው አይደለ? ምጥና ይሄ ነው። ይሄ እዚህ ላይ ነው አለ። በቆሎ አለ፣ ፍሩሽካ አለ። በቆሎ ፍሩሽካና ምንድን ነው እዚህ ያለው? በቆሎ ፍሩሽካ፣
ፍሩሽካና ከዛ ይሄ ቆሎ፣
የቆሎ ገለባ፣ የቆሎ ይሄ አንድ ላይ በጨው ታሽቶ ይቀላቀላል። ከዛ እዚህ ከቢራው ላይ አብሮ ይበተንላቸዋል። አሁን ይሄ ተበትኖላቸው እየበሉ ነው። ይሄ ከተበተነላቸው በኋላ ይሄ ታሽቶ የለ፣ ያው እንደምታዩት እዚህ ላይ ምን አለ አሁን? ያ የቅድሙ የቆሎ ገለባ አለ፣ ምጥን አለ፣ በቆሎ አለ። ተጨማሪ የቢራው ከጨው ጋር በደንብ ይታሻል።
ይሄ ጥፍጥሬ ነው።
ምንና ምን?
ተልባና ጥፍጥሬ
ተልባና አለ። መቼ ነው የዘፈዘፍከው?
አሁን ይሄ ማታ ነው የሚዘፈዘፈው።
ትላንት ማታ።
አዎ፣ ማታ ይዘፈዘፋል።
እሺ።
ለጠዋት ይሆናል። ከዛ ደግሞ በኋላ አሁን ተመልሶ ይበጠበጥና ለማታ ማለት ነው።
ለማታ ደግሞ ይሄ አሁን ልሰጣቸው ነው።
አሁን ይሄ አዎ።
እያማሰልከው ነው። እሺ። ተልባና ጥፍጥሬ ነው።
አዎ።
ተዘፍዝፎ አድሮ።
ተዘፍዝፎ ነው ማድሮ።
በጣም እኛ የወተት ምርት አላቸው። አንዳንድ ጊዜ አመጋገባቸውን መቀየር በጣም ጥሩ ነው። ምክንያቱም በክረምት ወቅት ይሄ ብጥብጥ ውሃ የበዛበት ስለሚቀዘቅዛቸውም ውሃ በብዛት ስለማይወስዱ አይበሉትም፣ ብዙ አይጠቅማቸውም። ስለዚህ አሁን ወፈር ያለ እናደርግና ይሄ ወፈር ያለ በደንብ ከበሉ በኋላ በዛኛው ደግሞ በደንብ ይታሽላቸዋል። ጠብ እየተደረገ ይታሽላቸዋል። ሲበሉ እናያቸዋለን። ያሁን ቅባት አለው በደንብ እያማሰለ ወፍራም ነው
ወፍራም ነው። እንጂ አሁን ሲቀጥነው እንትን ይላል።
አይወዱትም።
አይወዱትም። ያውቃሉ። ቅባትነት ሲኖርና ሳይኖር እነሱ ይለያሉ።
Yes. ይሄ እየቀዳ ነው።
አዎ፣ ከውስጡ ቀድቼ በሰፊ እቃ ማድረግ ይቻላል።
በጣም ጥሩ። እስቲ ያው ቅባቱ ጎበዝ፣ እንዴት እንደምታሸው ይሄ በጣም ይወዱታል።
አሁን ይሄ ገለባ ቢኖር በጣም ምርጥ ነው።
እላዩ ላይ ገለባ ማድረግ ደግሞ የበለጠ
ገለባ ከስር አለመኖር ነው እንጂ በጣም በቃ ይመረጣል።
ገለባ ቢኖረው
እሱ ደግሞ
ገለባ ግምጥ ግምጥ ለማድረግ ይጠቅማቸዋል። ስለዚህ ገለባውን
አሁን ለምሳሌ ጨቡጥ አድርጎ ይዝላቸዋል።
አዎ፣ ጨበጥ አድርጎ
ስታደርገው እንዲህ አሁን ለምሳሌ ጨቡጥ ነው። ገለባ ቢኖር
ገለባ ቢኖር ያያይዘዋል።
በጣም ለየት ይላል ደግሞ እሱን ደግሞ ቀጣይ ላይ
በጣም አሪፍ ሲመጣ ገለባውን ስላለቀብህ ነው።
አዎ፣ ገለባ ስላልጨረስኩ ነው።
አሁን ክረምት ወቅት ስለሆነ በዚህ መልኩ ቢበሉ በጣም ይወዱታል። ውሃ ከዛ በደንብ ይጠጣሉ።
በደንብ ይጠጣል። አሁን ይሄን ከበሉ በኋላ ይሄ ደግሞ ከዛ በኋላ ቀጣይ ላይ ውሃ
ውሃ አመጋገብ ቻውን በደንብ እየበላሽ ነው። ይኸው እንዴት ወዳው እንደምትበላ። በዚህ መልኩ በጣም ወተታቸው ይጨምራል። ወተት በጣም ጥሩ ይመጣል። ከፍተኛ ወተት የምትታለብ ላም ናት። የወተቷ መጠን 1 ዓመት ከ5 ወር ሆናት። አሁን 1 ዓመት ከ5 ወር ሙሉ ታልባ ዘግይታ ነው ዘር የያዘችው። አሁን 7 ጨርሳ ወደ 8 ገብታለች። እቺ ደግሞ 22 አካባቢ ሊትር አላት። አሁን እየቀላቀለላቸው ነው። አመጋገባቸው እንዲህ ሲሆኑ በጣም ብዙ ውሃ ይጠጣሉ። በተለይ ለክረምት ወቅት ይሄ ቀዝቃዛ ውሃ መጠጣት ስለማይወዱ በዚህ መልኩ እናደርግላቸው በጣም የተሻለ ይሆናል። ውሃ ደግሞ ብዙ ይጠጣሉ። በአንድ ጊዜ ይህን ደረቅ ነገር እንደ ጉልበት ስለሚሆናቸው ይህን ይበሉና ብዙ ውሃ ይጠጣሉ። ይህችም ከፍተኛ ወተት የምትሰጣት ወደ 25 አላት። በጣም ጥሩ ላም ናት። LSD ይዟት የነበረችው ላም ናት። እርግዝናዋ ወደ 6 ወር ገብታለች አሁን እና LSD ን እንዴት እንዳጠፋ ነው አያችሁ የነበረው። አሁን በጣም ገላዋ በጣም ጥሩ ናት። ሌላው ምንድነው ይችም ተይዛ ነበረ ተላልፎባት። ስለዚህ ጊደሮችንም እርጉዞችንም ያጠቃል። ግን የሰጠናት ሕክምና ለሚቀጥሉት 5 ቀን ስለነበር የሰጠናት በጣም ጥሩ መታለች። እንደምታዩት አሁን በጣም ጥሩ ነው ያለው። ምንም ነገር ከገላዋ ላይ የለም። ይሄ አፍንጫዋ ሲደማ የነበረ በሙሉ ሰውነቷ በጣም ወርዶ ነበረ። አሁን በጣም ጥሩ ናት ያለችው። አየህ አሁን በሽታው ጠፋላት አይደል? በሽታውን ጠፋላት።
የትኛው የኛ እንዴ? ሰማ ታምር እኮ ነው።
በጣም
በጣም በጣም ነው የተጎዳችው።
ተጎድታ አሁን እንዴት ናት?
አሁን በጣም በጣም ምቾት አላት።
በፊት እንዴት ነበር የምታይባት? ምን ታይባት ነበረ?
እንዴ በጣም በቃ ሰውነቱ ሁሉ በቃ ተሰባብሮ ሰውነቱ ሁሉ ደም በደም ደሙ ይደማል። በጣም ቆሳስላ ምናምን በቃ ቁስል ነበረ፣ ወተት የላትም።
ገላዋም ቁስል ነበረው።
በቃ አሁን ግን ብቻ ወደ ራሷ ተመልሳ ያው ሰውነቱም እንደምታያቸው አሁን በጣም ደህና ሆናለች ማለት ነው።
ይችኛዋም ታማ ነበር።
እሷም በጣም ታማለች። አሁን ግን እንደምታዩት ያው በጣም እሷም ደህና ያው አንድ ላይ በቃ በጣም ጥሩ ደረጃ ላይ ናቸው። እርግዝና አላችሁ።
እርግዝናቸው ጥሩ መጣ። ምንም አይነት ውርጃ አልተፈጸመባቸው።
ምንም ነገር አልተፈጠረም። እርግዝና ነበረ። አሁን ግን በቃ ምንም እርግዝና ምንም አልሆነም። ሕክምና እንደተከታተለ ነው normal ናቸው። አሁን በቃ ከፈጣሪ ጋር ማለት ነው።
በጣም አሪፍ። ያ የሰጠናቸው ሕክምና ክትትል ለዚህ ነው የሚጠቅመውና ብዙ ጊዜ ላሞች እንደታመሙ ቶሎ ብለን ከቦታው ከአካባቢው መለየት አለብን። ለምን ወደ ሌሎቹ እንዳያስተላልፉ። ከዛ በኋላ ሕክምናውን በአግባቡ በተገቢ ሁኔታ ለሚቀጥሉት 5 ቀን በተገቢ ሁኔታ መስጠት፣ ከዛ በኋላ ጥሩ ውጤት ያያሉ። ይሄ ደግሞ በጣም አስፈላጊ ነው እና ብዙ ጊዜ LSD ወረርሽኝ ነው በእኛ ሀገር። በአመት አንድ ጊዜ ክትባቱ ስለሚሰጥ ክትባቱን መስጠት በጣም አስፈላጊ ነው። ክትባቱ ላይ በአብዛኛው ጊዜ መጠንቀቅ ያለብን በተለይ በሽታው ከያዛቸው አይሰጥም። አሁን ለምሳሌ ሌሎቹን እንከትባለን፣ እነዚህን ግን ታመው ስለዳኑ ክትባቱ አያስፈልጋቸውም። አንድ ጊዜ በሰውነታቸው ውስጥ immunity develop አድርገዋል። ይሄ በሽታ የመከላከል አቅማቸውን እንትን ብለዋል እና ስለዚህ አሁን ክትባቱ ለነሱ አይሰጥም። የሚሰጠው ለሌሎቹ ነው፣ ላልተያዙት ነው የሚሰጠው እንጂ በሽታው ምልክት ላየንባቸው በምንም ተአምር አይሰጥም። ሁልጊዜ መጠንቀቅ ያለብን እንደነዚህ አይነት በሽታዎች ሳይከሰቱ ነው ክትባት መስጠት ያለብን እንጂ ከተከሰቱ በኋላ ሕክምና ነው የሚሆነው። ስለዚህ አሁን በሰጠናት ሕክምና በጣም ጥሩ ናት። እንደነገርኳችሁ ግቷም አሁን ሰውነቷ በጣም ተመልሷል። የሁለቱም በአብዛኛው ጊዜ ይሄ በሽታ ተላላፊ ነው። ብዙ ጊዜ ከቦታ ቦታ የሚንቀሳቀሱ ሰዎች በሽታውን ያስተላልፋሉ። በአየርም ይተላለፋል። Contamination የአየር ብክለት ያስተላልፈዋል። በአካባቢያችን እርባታዎች ላይ እንደዚህ አይነት በሽታዎች ካሉ በቀላሉ ወደ ሌሎች እርባታዎች ይተላለፋሉና ከፍተኛ ጥንቃቄ ልናደርግ ይገባል።